አይደለም አይደለም ያልከው።
ጥምቀትም ነው።
መታጠብ የሚለው ጥምቀትም ነው አለ። ብሉይ ኪዳን ላይ ጥምቀት አለ ወይስ የለም?
ብሉይ ኪዳን ላይ መታጠብ ስርዓት፣ የመንጻት ስርዓት
ጥምቀት አለ ወይስ የለም ነው ብሉይ ኪዳን ላይ?
የለም።
ጥምቀት እሺ፣ ዕብራውያን ምዕራፍ 10 ምዕራፍ 9 ቁጥር 10 ላይ ያለው ብሉይ ኪዳን ላይ የነበረው ጥምቀት ጥምቀት እያለ የሚያወራው አለ ወይስ የለም ብሉይ ኪዳን ላይ?
ብሉይ ኪዳን ላይ ባህሩን ሲያሻግራቸው በደመናና በባህር ተጠመቃችሁ ይላቸዋል።
አይደለም። እሱ ሌላ ነው፣ እሱ ሌላ ነው። የጠየቁት ጥያቄ ልዩ ልዩ የመታጠብ ስርዓት የነበራቸው
አኮ የመታጠቡ ስርዓት መንጻት ስርዓት ነው አልኩ እኮ።
እኮ። አይ የመንጻት ስርዓቱ ሳይሆን የመታጠብ ልዩ ልዩ መንጻት ሌላ ጉዳይ ነው። የመታጠቡ ስርዓት መታጠቡ ጥምቀት ነው አይደለም? ብሉይ ኪዳን ላይ።
አዲስ ኪዳኑ ላይ ውሃ ውስጥ submerge ማድረግና መውጣት
አዲስ ኪዳን አልጠየቅኩም። ብሉይ ኪዳን ላይ የነበረው ልዩ ልዩ የነበረው መታጠብ ጥምቀት ነው ወይስ አይደለም?
አይደለም።
Okay አውጣለት ሀሰንዬ፣ ሀሰን አውጣለት። እዚህ ጋር ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ ይላል። መታጠብ የሚል ቃል አለ አይደል?
እኮ እሱን እኮ ነው መንጻት ስርዓት ነው አልኩ።
አልጠየቅኩም። እሱ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየቅኩህ? መታጠብ የሚለው ቃል
ሁለቱም ላይ ነው፣ ግን ብሉይ ኪዳኑ ላይ የመንጻት
ብሉይ ኪዳን ላይ ነው ወይ ብሉይ ኪዳን ላይ አለ ወይስ የለም? መታጠብ የሚለው ብሉይ ይሄ ጥቅሱ የተነገረው ብሉይ ኪዳን ላይ ላለው ነው ወይስ አዲስ ኪዳን ላይ ላለው ነው? ልዩ መታጠብ የሚለው ቃል
ይሄ ለብሉይ ኪዳኑ ነው።
በቃ ጥሩ። መታጠብ የሚለው ቃል አሁን ግሪኩን አውጣለት። የለም ብለሃል፣ ጥምቀት የለም ብለሃል። ይኸው ባፕቲዝሞስ ይሏል።
Okay, Strong Concordance ምን ይላል?
አውጣለት Strong number ኡን። ባፕቲዝሞስ ማለት ምን ማለት ነው ይላል? ምን ማለት ነው ይላል?
Washing,
ሌላስ?
baptism።
አዎ። ስለዚህ ባፕቲዝሞስ ማለት ምን ማለት ነው ትርጉሙ? Baptism የሚለው የእንግሊዝኛ ቃል ምን ማለት ነው ትርጉሙ? Baptism
ወደ አማርኛ
Baptism የሚለው ቃል ምን ማለት ነው? የእንግሊዝኛው ቃል።
ጥምቀት።
Okay ጥሩ። ስለዚህ ዕብራውያን 9:10 ላይ
Washing የሚለውስ ምን ማለት ነው በአማርኛ?
washing ማለት መታጠብ ማለት ነው። ግን baptism ማለት ምን ማለት ነው?
Okay, ጥምቀት።
Baptism የሚለው ቃል ከየት ነው የመጣው? የእንግሊዝኛው ቃል
ከግሪኩ።
ከግሪኩ ባፕቲዝሞስ ማለት ምን ማለት ነው ትርጉሙ?
ጥምቀት።
ስለዚህ ጥምቀት በብሉይ ኪዳን አለ ወይስ የለም?
እኮ በ washing በሚለው ስርዓት ነው ያለው በብሉይ ኪዳን።
እኮ ባፕቲዝሞስ የሚል ነገር አለ ወይስ የለም? ጥምቀት የሚል አለ ወይስ የለም ብሉይ ኪዳን ላይ?
ስርዓቱ ይለያያል እንጂ አልኩ እኮ መንጻቱ አለ
ስለ ስርዓቱ አልጠየኩም። አለ ወይስ የለም? የውሃ ጥምቀት አለ፣ ግን ጥምቀት አለ ወይስ የለም?
አለ፣ ግን አዲስ ኪዳን ላይ ያለው ስርዓቱ ይለያያል ነው።
ስለ ስርዓቱ አልጠየቅኩም። ጥምቀት አለ ወይስ የለም?
አለ።
ስለዚህ ጥምቀት የለም አትበላ። ቅድም የለም ብለሃል።
No፣ የአዲስ ኪዳኑ ላይ ያለው ጥምቀት submerge ነው የሚያደርገው ውሃ ላይ።
ለአዲስ ኪዳን ጥምቀት አልጠየቅኩም። የጠየቅኩ ጥያቄ ብሉይ ኪዳን ላይ ጥምቀት አለ ወይስ የለም ነው ያልኩ። የጠየቅኩ የነበረው አለ ወይስ የለም ስል የለም አልከኝ። አሁን አለ ወይስ የለም?
ሄሎ ዛሬ hot ሆነሃል።
አሁን
ብዙ ሰው አስተናግዳል መሰለኝ።
Hot ሆናል ሳይሆን normal አንተ እንትን ነው የምታደርገው። ጥያቄው ስትጠየቅ ሌላ ቦታ ላይ ነው የምትሄደው። ያልጠየቅኩህን ነው ያልበላኝ ነው እያከክ ያለው። ስለዚህ the truth ምንድን ነው የምታደርገው መሰለህ? ብሉይ ኪዳን ላይ ጥምቀት አለ ወይስ የለም?
ደግመህ እየጠየከኝ ነው።
አዎ፣ ምክንያቱም አንተ ስርዓቱ ይለያያል ምናምን ትለኝ አልጠየቅኩም።
አለ።
አለ ቅድም የለም ብለሃል።
አዲስ ኪዳን ላይ ያለው ጥምቀት አይደለማ ያለው እዛ ላይ በዛ sense ነው።
እኔ አዲስ ኪዳን ላይ ያለው ጥምቀት አላልኩም፣ አልጠየቅኩም።
Okay, አለ። እሺ አለ አለ አለ።
አለ ወይስ የለም? አሁንም አንተ ነህ miss እያደረክ ያለው። ቅድም የለም ብለሃል።
በባህር ላይና በደመና ተጠምቃችሁ ይላል አልኩህ እኮ።
ቅድም የለም ብለሃል ወይስ አላልክም? ቅድም የለም ብለሃል ወይስ አላልክም?
አለ ይላል አልኩህ እኮ።
ሌላ
ስርዓቱ ይለያያል አልኩህ።
ስለ ስርዓቱ አልጠየቅኩም። ቅድም ጥምቀት የለም ብለሃል ወይስ አላልክም?
ጥምቀት በአዲስ ኪዳን ላይ ያለው የለም ብያለሁ።
እንግዲህ እንደዛ አይደለም ያልከው። ጥምቀት አለ ወይስ የለም ብለህ የለም ነው ያልከው። የለም ብለሃል ወይስ አላልክም? ቅድም ጥምቀት አለ ወይስ የለም ስልህ
አለ አልኩኝ እንጂ።
እሺ ምን አይነት ጥምቀት ነው ያለው? ብሉይ ኪዳን ያለው ጥምቀት ንገረኝ።
በባህርና በደመና ተጠመቃችሁ ይላቸዋል አልኩ።
ስለ እሱ አይደለም የሚያወራው። ዕብራውያን ምዕራፍ 9 ቁጥር 10 ላይ ያለው ልዩ ልዩ ታጠብ የሚለው በባህርና በደመና የተጠመቁ ነው
እሱም አንድ።
አይደለም? ማስረጃ አምጣ
ካህናቶቹ የሚታጠቡት የመንጻት ስርዓት ሁለት።
አምጣ አምጣ አምጣ። ይሄ ብሉይ ኪዳን በባህርና በደመና የተጠመቁትን ጥምቀት ስለመሆኑ ከብሉይ ኪዳን ማስረጃ አምጣ። ዕብራውያን 9:10 ላይ እያወራ ያለው ጳውሎስ ስለ በደመናውና በባህሩ ስለመጠመቃቸው የሚያሳየው መሆኑን ማስረጃ አምጣ እስቲ።
ጳውሎስ ያለ በቂ አይደለም።
እኮ ጳውሎስ ያለውን ስርዓቱን ብሉይ ኪዳን ላይ አለልህ። ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ አለ።
መስዋዕት ካህኑ መስዋዕት ካቀረበ በኋላ የሚታጠበው
አይደለም አይደለም፣
መንጻት ስርዓት እሱስ ልዩ ልዩ አይደለም።
አይደለም፣ እሱ አይደለም፣ እሱን አይደለም እያረዋለሁ። ዘኍልቍ ምዕራፍ 8 ቁጥር 7 ላይ አንብበው ምን ይላል?
ዘኍልቍ ምዕራፍ 7።
ምዕራፍ 8 ቁጥር 7 ላይ ያው አውጥቶልሃል፣ አንብበው። አማርኛም ነው እያስተማርናቸው ያለው እንትን ነው። አማርኛም ነው።
እኔ ደግሞ እኮ አንብበው ስትለኝ split screen አድርጌ።
ይኸው አለልህ እኮ አይን የሚያይ ከሆነ ይኸውልህ እዚህ ጋር አለልህ ተከፍቷል። አይ ዘትሩት።
እሺ፣
እሺ ምን ይላል? ይኸው አውጥቶልሃል።
ታነጻቸው ዘንድ እንዲህ ታደርግላቸዋለህ፣ ኃጢአትን የሚያነጻውን ውሃ እርጫቸው።
ምንድን ነው ኃጢአትን የሚያነጻው ውሃ?
ኃጢአት ለማንጻት ይሄ ጥጃዋን ካቃጠሉ በኋላ በውሃ አድርጎ ሙሴ ይረጭባቸው፣ ካህኑ ይረጭባቸው ማለት ነው።
የጠየቁ ጥያቄ ኃጢአትን የሚያነጻው ውሃ ይላል፣ እርጫቸው ይላል።
አዎ፣
ውሃ ኃጢአትን ያነጻል ወይስ አያነጻም?
አይ ውሃ እኮ አይደለም ኃጢአትን የሚያነጻው።
ኃጢአት የሚያነጻው ውሃ ይላል። ውሃው አይደለም ትለኛለህ አንተ። ማን ልስማ? አንተ ልስማ ወይስ ዘኍልቍ ላይ ያህዌ ለሙሴ የነገረውን ልስማ? ኃጢአትን የሚያነጻ ውሃ፣ ውሃው ኃጢአት አያነጻም ትላለህ። ውሃው ኃጢአት ያነጻል ወይስ አያነጻም? በዚህ ጥቅስ መሰረት
በእሳት የተቃጠለው ጥጃ የቀይ ጊደር አመድ በውሃ ተደርጎ እሱ ነው የሚረጨው
8:7 ላይ ነኝ ያለሁት። 8:7 ላይ ነኝ ያለሁት። ኃጢአት የሚያነጻን ውሃ እርጫቸው ይላል።
እኮ። ስለ እሱ ስርዓት ነው የሚነግራቸው።
ኃጢአት ውሃ ኃጢአትን ያነጻል ወይስ አያነጻም? በዚህ መሰረት፣ በዚህ ጥቅሱ መሰረት
ውሃው አይደለም ስርዓቱ ነው።
ይኸው ኃጢአትን የሚያነጻ ውሃ ይላል፣ ስርዓቱ አይልም። ዘኍልቍ 8:7 ላይ አውጣ፣ ባይል ቃል አውጣና አሳየኝ። ይኸው አውጣና አሳየኝ። 8:7 ላይ አውጣና አሳየኝ። ስርዓቱ እንጂ ውሃው አይደለም የሚለው ከየት መጣ? አለ ዘትሩዝ
አለው
እኮ ነገረኛ አንተ ስርዓቱ እንጂ ኃጢአት ውሃ ያነጻም የምትለው የት አለ? ይኸው ኃጢአትን የሚያነጻ ውሃ፣
ኃጢአትን የሚያነጻው
ኃጢአትን የሚያነጻ ምን?
ውሃ
ስለዚህ ውሃ ኃጢአት ያነጻል ወይስ አያነጻም? በዘኍልቍ 8:7
የሚዘጋጀው ከምንድን ነው ነው? አሁን እስቲ ወደ ላይ ከፍ በልና አንብበው።
ከምን የሚዘጋጀው? አሁን ስለ ውሃው አይደለም። ውሃው ከምን ይዘጋጃል አለ። Two hydrogen one oxygen ነው ውሃ። ስለ ውሃ መዘጋጀት ከሆነ ውሃ የሚባለው ነገር የዚህ ጋር ዘኍልቍ 8:7 ላይ ባለው ጥቅስ መሰረት ኃጢአትን ያነጻል
Okay፣ ስራ
ሳውጣ ተናገር። ኃጢአትን የሚያነጻ ውሃቸው እያለ አይ ኃጢአትን
ቃጠለው ቀዩ ጊደር አመዱ በውሃ አድርጎ በሂሶጵ ይረጫቸዋል።
8:7 ላይ ነኝ ያለው።
8:7 ላይ ነኝ ያለሁት። ኃጢአት የሚያነጻ ውሃ እርጫቸው ነው የሚለው። ውሃ ኃጢአት ያነጻል ወይስ አያነጻም? ከምን ይዘጋጃል አይደለም ውሃ ጥያቄው።
Okay፣ በዚህ አውድ ብቻ ከሆነ የምትለው ያለው አሁን በአንተ argument አዎ ያነጻልሽ።
ስለዚህ ዕብራውያን ምዕራፍ 9 ቁጥር 10 ላይ ባለው ጥቅስ መሰረት ጳውሎስ ልዩ ልዩ መታጠብ የሚለው ጥምቀት ያለው ዘኍልቍ 8:7 ላይ ያለውን ነው ወይስ አይደለም?
ማስረጃ የለውም። ዘኍልቍ ላይ ነው አይልም።
አይ ዘኍልቍ ላይ ያለው ነው። ኃጢአት የሚያነጻውን ውሃ ይላል፣ እርጫቸው ይላል።
አንተ ነህ የምትል ያለው ይሄ ዕብራውያን ላይ ነው የሚለው ያለው።
Okay፣ Greek Septuagint ላይ ላውጣልህ እርጫቸው የሚለውን baptism ነው፣ በግስ መደብ ደረጃ ያስቀምጠዋል። ላውጣልህ እንዳታደክመኝ።
አይ ይለፈኝና ማለት ነው።
ይለፍህና አሁን ወደ ቦታችን መጣ። እሺ
ወደ point
8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻውን ውሃ እርጫቸው ይላል። Okay ጥሩ። አሁን ይሄን ያዝና ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ያውጣለት። ዮሐንስ የሚያጠምቀው የምን ጥምቀት ነበር ሲያጠምቅ የነበረው?
የኃጢአት ስርየት።
ለኃጢአት ስርየት የንስሐ ጥምቀት ነበር ሲያጠምቅ የነበረው። ኢየሱስ ማርቆስ 1:9 ላይ በዮርዳኖስ ወንዝ መጥቶ ተጠምቋል አይደል? አጥማቂው ማን ያጠመቀው?
ዮሐንስ።
ለምንድን ነው ኢየሱስ የተጠመቀው?
ጽድቅን ሊፈጽም።
የተጠመቀበት ምክንያት የጠየቁ።
ጽድቅን ሊፈጽም ዮሐንስ እኮ ከልክሎታል።
ዮሐንስ የከለከለው እኔ በአንተ እጅ መጠመቅ እንጂ የሚገባኝ እኔ ማጥመቅ አይገባኝም ስላለው ነው። ጽድቅን እፈጽም ዘንድ የሚገባኝ አለ። የተጠመቀበት ምክንያት ነው የጠየቁ። ጽድቅን እንፈጽም ዘንድ ይገባናልና ይገባናልና እነማን ናቸው ይገባናል ያለው?
ኢየሱስ
ማንን ወክሎ ነው ኢየሱስ ይገባናል ያለው?
አሮን ነው ማንን እንደወከለ ተጠመቀ ነው የሚለው።
ስለዚህ አሁን መፈጸም ነው። አዎ፣ ስለዚህ ስለመፈጸም ነው።
ስለዚህ
የተጠመቀበት ምክንያት አልነገረንም። ማቴዎስ 17:15 ላይ እየተናገረ ያለው የተጠመቀበት ምክንያት ሳይሆን ስለ ትህትና ነው። ለትህትናው ለተጠየቀው ጥያቄ መልስ ነው የሰጠው። እኔ የጠየቅኩት ጥያቄ ኢየሱስ ለምንድን ነው የተጠመቀው? ለኃጢአት ስርየት የንስሐ ጥምቀት ለምንድን ነው የተጠመቀው ኢየሱስ?
ኢየሱስ አገልግሎቱን ለመጀመር ነው።
ማስረጃ ስጠኝ። ኢየሱስ ዮሐንስ ሲያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀበት ምክንያት ዮሐንስ የሚያጠምቀው ጥምቀት ከተጠመቀ የንስሐ ጥምቀት ለኃጢአት ስርየት ነው የተጠመቀው። ከዚህ ውጭ የተጠመቀው ጥምቀት አለ? ከዚህ ምክንያት ውጭ
አይ ኢየሱስ ከዛ በኋላ ወደ አገልግሎት ነው የገባው። ኃጢአት ግን አልሰራም። ኃጢአት የለበትም።
ኃጢአት ስርየት ሰርቷል አልሰራም አይደለም የጠየቅኩ። ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው ወይስ አይደለም ነው ጥያቄው።
እንደዛ ተብሎ አልተጻፈም።
አልተጻፈም። ውሃው ምንድን ነው ጥምቀቱ? ውሃው ምን የሚያደርግ ነው ይላል ዘኍልቍ ላይ። ምን የሚያደርግ ነው ይላል ዘኍልቍ ላይ 8:7 ላይ ኃጢአት የሚያነጻ ምንድን ነው ይላል።
ውሃ
ስለዚህ ውሃው ኃጢአት የሚያነጻ ከሆነ ኢየሱስ ክርስቶስ በውሃ የተጠመቀበት ምክንያት ምንድን ነው?
ጽድቅን ለመፈጸም።
ጽድቅን ለመፈጸም አንተ አትበል። ቅድም ነግሬሃለሁ መልሱን። ዮሐንስ በእኔ እጅ መጠመቅ ያለበትን ምክንያት መታዘዝ እንዳለበት ያንን ነገር መታዘዝ እንዳለበት ለመመለስ እንጂ የተጠመቀበትን ምክንያት ለመናገር አይደለም። ማቴዎስ 3:15 ላይ የተጠቀሰው
በምን መልኩ ነው አንተ የተረዳኸው?
ነገርኩህ እኮ ስንቴ ልንገርህ? ለሶስተኛ ጊዜ ልንገርህ? አሁን ሁለቴ ነገርኩህ፣ ለሶስተኛ ጊዜ ልንገርህ። ዮሐንስ መጥቶ በእኔ እጅ መጠመቅ የለብህም ሲለው እሱ ምን አለ? ጽድቅን እንፈጽም ዘንድ ይገባናልና አለ። Plural ነው የሚጠቀመው። ጽድቅን መፈጸም ይገባናል ማለት መታዘዝ ይገባናል ነው። ታዛዥ ነኝ ለማለት ፈልጎ እንጂ የተጠመቀበት ምክንያት ምን እንደሆነ አልተናገረም። ማቴዎስ 3:15 ላይ እኔ ጠየቅኩ ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ ማቴዎስ ወንጌል ምዕራፍ 1 ቁጥር 9 ላይ ደግሞ ኢየሱስ በዮርዳኖስ ወንዝ መጥቶ በውሃው በዮሐንስ እጅ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ ኢየሱስ የተጠመቀው ለምንድን ነው ነው ጥያቄ የጠየቅኩ። አልመለስክልኝም።
ኢየሱስ ራሱ እኮ መለሰ፣ ጽድቅን እንፈጽም ዘንድ ይገባናል አለ።
ነገር እኮ ጽድቅን እንፈጽም ዘንድ ምን ገባናል ያለው እሱ ስለመታዘዝ ነው የሚያወራው። ዮሐንስ መጠመቅ የለብህም ማጥመቅ የለብኝም ላለበት መልስ የሰጠበት እንጂ ለምን እንደተጠመቀ ምክንያቱን የሰጠበት አይደለም። ማቴዎስ 3:15 ላይ ማየት ትችላለህ። አታገኝም እንደዛ አውዱ ላይ። እኔ ጠየቅኩ ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ባለውና ማርቆስ 1:9 ላይ ባለው ጥቅስ መሰረት ኢየሱስ የንስሐ ጥምቀት ለኃጢአት ስርየት በሚያጠምቀው በዮሐንስ እጅ የውሃ ጥምቀትን የተጠመቀበትን ምክንያት ንገረኝ ያልኩ።
ካልተጻፈ ከየት አምጥቼ ምክንያት እነግርሃለሁ?
የለህም። መጽሐፉ ግን የሚለው ለኃጢአት ስርየት የንስሐ ጥምቀት ለኃጢአት ስርየት ነው። ከዚህ ውጭ ካለ ነገር
ለኃጢአተኛ
ለኃጢአተኛ ምናምን አይልም። የንስሐ ጥምቀት የኃጢአት ስርየት ይላል።
ዮሐንስ እኮ የመጣው የጌታን መንገድ ሊጠርግ እኮ ነው።
እሱ ሌላ አርዕስት ነው።
በቃ በማጥመቅና መንግስተ ሰማይ ቀርባለች አለ። በቃ መንግስተ ሰማይ ቀርባለች እንደመጣ ደግሞ አወቀ መግለጫ
የንስሐ ጥምቀት ለኃጢአት ስርየት ነው ሲያጠምቅ የነበረው።
አይ።
ኢየሱስ ደግሞ
እኮ የጌታን መንገድ ለማዘጋጀት ነው።
ውሃው ለምን ላዩ ላይ ያረፈበት? ውሃው በውሃ ለምን ተጠመቀ? ውሃ ውስጥ ለምን ጥልቅ ብሎ የገባው?
ከዛ ምን ተፈጠረ?
አላለ።
ለምንድነው ጥልቅ ብሎ የገባው? ውሃ ውስጥ ለምን ገባ ነው ጥያቄ ያልኩህ እኮ።
ጽድቅን ሊፈጽም አልኩኝ እኮ።
ኧረ በል አንተ ጽድቅ ለመፈጸምማ የመጀመሪያ የነበረው ነው። መጀመሪያ ያለበት ነው ራሱ። አሁን ድጋሚ ዝም ብለህ መጽሐፉ ላይ የለም ትላለህ፣ አንዴ እንትን ትላለህ።
አዎ
በል ግራ ገብቶሃል።
አይደለም፣ እዛ ላይ ኦሪቱ ላይ የሚረጭ ነው። ኢየሱስ ውሃ አልተረጨም። ውሃ ውስጥ ነው submerge ያደረገው። ከውሃ ከወጣ በኋላ መንፈስ ቅዱስ በእርግብ አምሳል ወረደበት።
ጥምቀት የሚባለው ነገር ጥምቀት በቤተክርስቲያን ወይ
እግዚአብሔር አባት ደግሞ የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት አለ።
ጥምቀት በስንት አይነት መልኩ ይከናወናል? በ church history ውስጥ
ተስራ ሴት ከመጀመሪያ ጀምሮ
ነው። በምን አይነት መልኩ ይከናወናል? በመርጨት ነው? በማጥለቅ ነው ወይስ በመንከር ነው?
በመንከር submerge በማድረግ።
በመንከር ነው ወይስ በማጥለቅ?
Submerge በማድረግ።
ኢየሱስ በመጥለቅ ነው ወይስ በመነከር ነው የተጠመቀው?
I don't know እኔ መጥለቅና መነከር እንግዲህ ልዩነቱን።
ይለያያል። አዎ baptism የሚባለው አይደለ? Baptism የሚባለው ሶስት አይነት አለ አይደል? ቤተክርስቲያን የምትጨቃጨቅበት በመርጨት የሚያደርጉ አሉ፣ ኦርቶዶክስና ካቶሊክ። ከዛ ደግሞ
No, no, no፣ እኔ እኮ እነሱን ወክዬ አይደለም የመጣሁት።
አጠቃላይ ነው የምነግርህ፣ ስለ ጥምቀት ያለውን ነገር ነው የምነግርህ። ምክንያቱም ጥምቀት የሚለው baptism የሚለው ቃል ለምንድን ነው አገልግሎት የሚለው? ለመርጨት ነው ወይስ ለመንከር ነው ወይስ ደግሞ ለማጥለቅ ነው የሚጠቀመው?
ያው የመንጻት ስርዓት ነው በአጠቃላይ።
የትኛውን ነው ጥምቀት የሚያሰኘው?
እነሱ ምን እንደሚሉ አላውቅም። እኔ
ጥምቀት የሚለው የግዕዝ ቃል ምንድን ነው ትርጉሙ? ጥምቀት ጠመቀ ሲባል ነከረ ነው አይደል?
ጥምቀት
ነከረ ነው አይደል?
I don't know።
ነከረ ማለት ነው አይደል? ነከረ ማለት ነው፣ መንክር ማለት ነው አይደል? ትርጉሙ ጥምቀት መንክር ማለት አይደል? የግዕዝ ቃል እኮ ነው ጥምቀት የሚለው ቃል፣ አማርኛ አይደለም። ጥምቀት የሚለው ቃል ጠመቀ ወይም ነከረ ነው አይደል?
ያው እነሱ ውሃም ረጭተው ጠመቀ ነው የሚሉት፣ ጥምቀት ነው የሚሉት።
አዎ እንደዛ ነው የሚባል። ለዛ ነው የምነግርህ ማለት ነው። ስለዚህ መነከርም መረጨትም መጥለቅም ጥምቀት ነው የሚባለው። ጠጅ ተጠመቀ ይባል የለ?
አዎ ተጣለ ነው።
ምን ማለት ተጠመቀ? ጠጅ ተጠምቋል ይባላል።
አይ ጠጅ ተጣለ ነው የሚባለው።
ተጣለ ለሚለው ለማምጣት ማለት ነው። ተጣለ ለሚለው ተጠምቋል። ጠጅ ጠማቂ ነው ይባላል። እከሌ ምን ማለት ነው ጠማቂ?
ያው brewer ይሆናል፣ አልኮል አምራች።
አይደለም። ራሱ አልኮል በዛን ሰዓት የሚለው ነገር አልኮል ማለት እኮ ጣረሞት ማለት ነው። እንግሊዝኛ ቃል ነው።
አልኮል አረብኛ መሰለኝ።
ከአረብኛ ነው የመጣው። አልኮል ማለት ጣረሞት ማለት ነው ትርጉሙ። ጣረሞት ያሉት ሙስሊሞች ናቸው ሲደፋ ማለት ነው ከተማ ውስጥ ማለት ነው። ኸምር የሚባል ነገር ሀራም ነው ሲባሉ ከዚህ በኋላ አያስፈልግም ብለው ሲደፉት ጣረሞት አሉት። ጣረሞት በአረብኛ አልኮል ነው። አልኮል ብለው አሉት ይላል። ስለዚህ አልኮል ተባለ፣ እንግሊዝኛ ላይ ገባ ማለት ነው። እንግሊዝኛ ላይ ደግሞ አልኮል ብለው የሚጠቀሙበት ለቮድካ፣ ለዊስኪ፣ ለሌሎች ሌሎች ነገሮች ናቸው የሚጠቀሙበት። አሁን ወደ point ኣችን ስንመጣ
ጀነት ያለው ወንዝ።
እ።
ሌላ ቦታ አትሂድ እንጂ
እሺ
የጨነቀው
ራስህ አስተምረህ እንጂ ዋይ ራስህ እኮ ነው ያስተማርከኝ።
no፣ አይ የጨነቀው ይኸውልህ፣ እኔ ጋር እንዲህ አይነት ጨዋታ እኮ አይሰራም እኮ።
አዎ
የምትወያየው ሰው በስነ ልቦና ከአንተ የሚያንስ ሰው አይደለም። ከአንተ ጋር ወይ በኩል ቢሆን ወይ ቢበልጥ ነው። ስለዚህ ጨዋታውን እናውቀዋለን መድረኩ ላይ ማለት ነው። አንድ ነጥብ ሲያዝ እስከ መጨረሻው ድረስ ነው የምናወራው እንጂ ወደዛ ሹልክ ስትል አብሮ ሹልክ አባሮች ጨዋታ አልጫወትም እኔ ጋር።
ትክክል። አይ
ስለዚህ አሁን ዋና ነጥባችን ምንድን ነው? ጥምቀት ላይ ነው። አሁንም ኢየሱስ ለምን እንደተጠመቀ ማስረጃ ልምጣ።
ማስረጃው እኮ ኢየሱስ ራሱ ተናገረ። ለአንተ በቂ አይደለም።
አይ አንተ ደግሞ እንደ በቀቀን አትደጋግመው። ማቴዎስ ምዕራፍ 3 ቁጥር 15 ላይ ኢየሱስ ጽድቅን መፈጸም ይገባናል ብሎ ያለው በእኔ እጅ መጠመቅ የለብህም ብሎ ትህትና ላሳየው ነገር ምላሽ እንጂ መጠመቁ ምክንያት ምን እንደሆነ ለተናገረበት አይደለም። ስለ ጥምቀት ምክንያት አልተነገረም። እዛ ጋር የጥምቀት ምክንያት ምንድን ነው ካልከኝ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው ብሎ ነግሮናል። ማርቆስ 1:9 ላይ ደግሞ ኢየሱስ በዮርዳኖስ እጅ በዮሐንስ እጅ በዮርዳኖስ ተጠመቀ ይላል። የጠመቀው ጥምቀት ኢየሱስ የጠመቀው ጥምቀት የንስሐ ጥምቀት ነው ለኃጢአት ስርየት።
ትክክል።
የዮሐንስ ጥምቀት ራሱ የዮሐንስ ጥምቀት ደግሞ ለኃጢአት ስርየት ነው። ዘኍልቍ 8:7 ላይ ደግሞ ኃጢአትን የሚያነጻ ውሃ ነው የሚለው። ኃጢአት የሚያነጻውን ውሃ ደግሞ ዕብራውያን ምዕራፍ 9 ቁጥር 10 ላይ ምን ብሎታል? ጥምቀት ብሎታል። Baptism ብሎታል። ባፕቲዝሞስ ብሎታል። ግሪክ ነው። ስለዚህ ከዚህ አንጻር ይሄ ነው ጥያቄው የነበረው ማለት ነው። እናመሰግናለን ለነበረን ቆይታ። I think
ኧረ ጥያቄ ያለ ሌላ ጥያቄ።
እሺ ጠይቅና ሉጣ። እኔም መውጣቴ መውጫ ሰዓት ነው። እሺ ቀጥል፣ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ሙሐመድ የሚለው ስም በመጽሐፍ ቅዱስ ላይ አለ ብለው ይናገራሉ ማለት ነው።
ምን ላይ?
ሙሐመድ መጽሐፍ ቅዱስ ላይ አለ።
ሙሐመድ የሚለው ስም?
አህመድ። አዎ።
አህመድ ወይስ መሐመድ?
ያው አህመድ ሙሐመድ አይደለም።
አህመድ ነው ወይስ ያሉ ነው እኮ ሰሎሞን
ያሉት ምንድን ነው? ሙሐመድ ማለት አህመድ ማለት ነው። አህመድ ደግሞ መጽሐፍ ቅዱስ ላይ አለ ብሎ መኃልየ መኃልይ ላይ ይመጣል።
መኃልየ መኃልይ ሰሎሞን ላይ ሙሐመድ የሚለው ስም አለ ብዬ አላምንም። እኔ በግል ብቻ ሳይሆን normally ም ሙሐመድም የሚለው ሙሐመድ ሳይሆን ሙሐመዲም ነው የሚለው። ሙሐመዲም ማለት የተዋበ ማለት ነው። ራሱ የሰለሞን አፍ ነው። ስለ ሰለሞን አፍ ነው የሚያወራው። መኃልየ መኃልይ ሰለሞን ምዕራፍ 5 ቁጥር 16 ላይ ሱላማጢስ ልጃገረድ የሰለሞን አፍ ሙሐመዲም ብለዋለች። ሙሐመዲም ማለት ያማሩ ማለት ነው ሲተረጎም።
ስለዚህ ዶክተር ዛኪር ናይክ ስህተት ነው ማለት ነው። እንደዛ ማለት ነው።
ሊሆንም ይችላል። ሰዎች ናቸው፣ ሊሳሳቱ ይችላሉ። ምን አዲስ ነገር አይደለም። አዎ።
አዲስ ኪዳን ላይ ሙሐመድ ተጠቅሷል።
አህመድ የሚል አዎ፣ ኢየሱስ ተናግሮት የነበረና አራት ወንጌል ላይ ያልተዘገቡ ነገሮች አሉ። ሷፍ ምዕራፍ 61 ቁጥር 6 ላይ።
አራት ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ አለ።
አህመድ የሚል የለም። አዎ፣ ኢየሱስ ተናግሮ እኮ አራት ወንጌል ላይ ያልሰፈሩ ብዙ ነገሮች አሉ አይደል? በእናንተ ትምህርት ኢየሱስ ተናግሮ አራት ወንጌል ላይ ያልሰፈሩ ነገሮች አሉ አይደለ? እንደዛ ነው የእናንተ ትምህርት፣ እንደዛ እኮ ነው። አራት ወንጌል ላይ የግድ መስፈር ያለበት አይመስለኝም።
ኡስታዝ አቡ ሀይደር ግን አጽናኙ ይመጣል እሱ
ሁሉ እነግርሃለሁ። ስለ አጽናኙም እነግርሃለሁ። አሁን የተለያየ ቦታ ላይ አለ።
አጽናኙ መሐመድ ነው።
አዎ እነግርሃለሁ። ፓራክሊቶስ የሚለው ነገር እሱ ነው። አሁን እሱ አይደለም ጥያቄው። አሁን መጀመሪያ
No፣
የጠየቀኝ ጥያቄ መልስ እንጂ ጥያቄ ጠይቀኝ። ኢየሱስ ተናግሮ አህመድ ብሎ ተናግሮ አራት ወንጌል ላይ አለመኖሩ ወንጌል ላይ እንዳልነበረ ማስረጃ ሊሆን አይችልም። ለምሳሌ ሐዋርያት ስራ 20:35 ላይ አውጣለት አንዴ ሀሰን። ሐዋርያት ስራ ምዕራፍ 20 ቁጥር 35። ቁጥር 35 ላይ እንዲህ ይላል፣ እንዲህ የደከማችሁ ድውዮች ልትረዱ እርሱ ራሱ ከሚቀበል ይልቅ ብፁዕ ነው እንዳለ የጌታችን ክርስቶስ ቃል ልታስቡ ይገባቸዋል ይላል። እዚህ ጋር ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው ማን ነው የሚለው ጳውሎስ?
የሚሰጥ።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ የተናገረው ማን ነው ያለ ጳውሎስ? የማን ቃል ነው አለ?
የጌታ ቃል።
Okay፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ኢየሱስ የተናገረበትን ከአራት ወንጌል ያሳየኝ።
የለም።
አራት ወንጌል ላይ የለም። ምን ይባላል መሰለ? ምን ይባላል መሰለ? በእንትን አግራፎን ይባላል። አግራፎን ታውቃለህ? ዘትሩት
አላውቅም።
አግራፎን ማለት ኢየሱስ ተናግሮ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ክርስቶስ ንግግሮች ተብሎ የሚታመን። ልጨምርልህ አንደኛ ዮሐንስ መልእክት ምዕራፍ 15 ላይ ግባ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ። ምዕራፍ 1 ቁጥር 5፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ዮሐንስ ሲናገር ምን አለ? ከእርሱ የሰማናት አለ። ከማን ነው ከእርሱ የሚለው?
ከጌታ።
ከእርሱ የሰማናት ለእናንተም የምናወራላት መልእክት አለ። ሪሳላ መልእክት አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ናት አለ። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለው ከማን የሰማነው አለ ዮሐንስ?
ከጌታ።
ስለዚህ የት ቦታ ነው ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው? አራት ወንጌል ላይ።
የግድ ወንጌል ላይ መሆን አለበት።
ስለዚህ ኢየሱስ ተናግሮ አራት ወንጌል ላይ አልሰፈረም። አየህ፣ ከእርሱ የሰማነው አለ።
አይ፣ ጥያቄው ግዴታ ወንጌል ላይ ነው መሆን ያለበት። እግዚአብሔር
ከእርሱ የሰማነው እኮ የሚለው ከማን ነው? ከኢየሱስ አይደለም? እርሱ የሚለው ማለት
ከጌታ። ኢየሱስ እኮ አምላክ ነው።
No፣ አይ ከኢየሱስ የሰማው እሺ፣ ችግር የለውም። ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው የቱ ጋር ነው? እሱ ነው አምላክ ነው አይደለም የሚለው ሌላ ርዕስ ነው። ሌላ።